ሰላም ሰላም፣ ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮዬ ከዛሬ 10 ቀን በፊት በሰራሁት ቪዲዮ እንግዲህ የአዲስ አበባ ቤቴ እንዲህ ተዘግቶ መዝገቡ በዚህ አልቆ ሻሸመኔ ላይ ቤት ገዝቻለሁ ብያችሁ ነግራችሁ ነበር። ምን አይነት ቤት ገዛው፣ ምን አይነት ቦታ ላይ፣ ስንት ካሬ ነው የምለውን እንዲሁም ደግሞ በተጨማሪ ሻሸመኔ ላይ ቤቶችና መሬቶች በስንት ይገኛሉ የምለውን እነግራችኋለሁ። የዛሬ ቪዲዮ የሚሆነው የመጨረሻ መረጃ ይሆናል ማለት ነው። በጣም ደጋግሜ ደጋግሜ ስለዚህ ቪዲዮ ሰርቼላችኋለሁ ስለ ቤት፣ ምክንያቱም የብዙዎቻችሁ በስደት የምትኖሩ እህቶቼ ጥያቄ ስለሆነ ነው ማለት ነው። እና 200 ካሬ ስንት አገኛለሁ፣ እንደዚህ ከተማ ላይ በስንት ይገኛል፣ ካርታና ፕላን ያለው የሌለው በጣም ብዙ ስለምጠይቁኝ አመሰግናለሁ። እኔም ደግሞ ጥያቄያችሁን ለመመለስ ዝግጁ ነኝ እና ጠቅለል አድርጌ ስለ ቤትም ስለ መሬትም ያለውን ነገር እነግራችኋለሁ። በውስጥም ጠይቃችሁኝ ያልመለስኩላችሁ ማለት ነው። ቪዲዮዬን እስከ መጨረሻ ድረስ እንድታዩ በአክብሮት ጋብዛችኋለሁ። Like፣ share፣ comment ማድረጋችሁን አትርሱ። እንዲሁም ለቤት አዲስ ከሆናችሁ subscribe አድርጉ። Subscribe እና እኔ የገዛሁት ቤት ባለፈው ብዙውን ጊዜ የኔን ቪዲዮ የማታዩ ሰዎች ላይገባችሁ ይችላል። ምክንያቱም በፊት የሰራኋቸውን ቪዲዮዎች አያይዤ ነው የምሰራው እና የቤት ዋጋ ባሳየሁት ቪዲዮ ላይ እንግዲህ ከነዛ ቤቶች አንዱን ገዝቻለሁ። አንዱ still እስካሁን አልተሸጠም ማለት ነው። እና እኔ የገዛሁት 500 ካሬ 40 ቆርቆሮ ቤት ያለበት ነው። ቤቱ እንግዲህ በጣም ብዙ ስራ የምፈልግ ነው። ዝም ብሎ የቆመ ነው ማለት ነው። ስራዎች በጣም ይፈልጋል እስከ መፍረስ ማለት ነው። እና አጥር አልነበረውም፣ ጫካ ምናምን ነው። Comment ላይ ራሱ ጫካ ላይ ከተማ ነው ያለሽ እንዴ ብርሽ ምናምን ብላችሁኛል። ከተሰራ የትም ከተማ ነው። ከተማ በራሱ ተነስቶ ከተማ አልሆነም፣ በእጅ ሰርተን ነው guys። እና ለማንኛውም ውሃና ማብራት ካለ ከዚህ በፊትም ተናግራችኋለሁ፣ በጣም ደስተኛ ሆኜ ነው የምኖረው ማለት ነው። የሚያስፈልገኝን ጓራዬ ጋሮዬ ላይ ትክክል አድርጌ ውሃ ካለ በቃ ደስ ይላል፣ አረንጓዴ ማለት ነው። እና ይሄ የኔ ምኞት ነው። እና ያን መሬት 500 ካሬውን ገዝቻለሁ። So እየተሰራ ነው ማለት ነው። እናንተ ከፈለጋችሁ ሻሸመኔ ከተማ ላይ ቤት ከፈለጋችሁ 1 ሚሊዮን እስከ 1,500,000 እንደማለት ነው እና የሚገኘው ካርታና ፕላን ያለው ውሃ ማብራት የተሟላለት በጣም አሪፍ ቤት የተባለ እስከዚህ ታገኛላችሁ ማለት ነው። ገባችሁ? ወጣ ስትሉ ግን ማብራትና ውሃ የደረሰ 200 ካሬ በስድስትም በሰባትም ልታገኝ ትችያለሽ። ቤት ያለበት፣ ውሃ ያለበት፣ ማብራት ያለበት፣ ነገር ግን መንገድ ይወጣለት ሁላ ማለት ነው። ነገር ግን ካርታና ፕላን የሌለውም ማለት ነው። ይሄ የብዙዎቻችሁ ጥያቄ ነው። አዋሳ ላይም በእንደዚህ አይነት በተመሳሳይ ዋጋ ታገኛላችሁ ማለት ነው። አዋሳ ወደ 01 አካባቢ፣ ወደ ጥቁር ውሃ መውጫ ላይ፣ ወደ ሻሸመኔ መውጫ አካባቢ እዛም እስከ 3 እስከ 4 ይገኛል። በዚህ አጋጣሚ ምክሬን ሰምታ አንድ እህት ቤት ገዝታ፣ አዋሳ ላይ ቤት ገዝታ ቀጥታ ደውላልኝ፣ ስለ እውነት ለመናገር እንድታመሰግኑኝ አይደለም እና ብርሽ ያንቺን ቪዲዮ በማየት ቤት አስጠይቄ ይኸው ገዝቻለሁ። ምክንያቱም ብዙን ጊዜ information ስለማይደርሰን ቤት በጣም ውድ አድርገን ነው ስለምንቀመጠው ማለት ነው። መኖሪያ ቤት አረብ ሀገር ሰርተን መግዛት አንችልም ብለን ራሳችን የምናሳምን እህቶች አለን። በጣም እንችላለን። በአቅምሽ አለ። ዛሬ ላይ 300 ሺህ 400 ሺህ ይሁን 600 700 ሺህ ከገዛሽ መልሰሽ የዛሬ ዓመት 1 ሚሊዮን ልትሸጪ ትችያለሽ። እና ከተማ በጣም በፍጥነት ነው እያደገች ያለችው እና ምክሬን ሰምታ በጣም አመሰግናለሁ። እኔ ምንም ያደረግኩላት ነገር የለም፣ ግን እዚህ በማወራው ነገር ሰምታ የገዛች እህት ያለች። በዚህ አጋጣሚ comment ላይ ደግሞ እኔ ነኝ ብትይ ደስ ይለኛል ማለት ነው። እና ውዶቼ እናንተም ከፈለጋችሁ ስለ ሻሸመኔ፣ ስለ ሐዋሳ እንዲሁም አዲስ አበባ አሸዋ ሜዳ ላይ እዛም አካባቢ እስከ 700 ሺህ ወጣ ያለ ቦታ አለ። እንዲሁም ደግሞ እኔ ቤት የገዛሁበት አካባቢ እስከ 2 ሚሊዮን 1.5 እንደዛ አለ ማለት ነው። እኔ በእጅ ያለ information እነዚህ ናቸው ማለቴ በትክክል ቦታ ላይ ወስጃችሁ ላሳየው የምችለው እነዚህ ቤቶች ናቸው። እና ስለ እኔ ስነግራችሁ ዛሬ እንግዲህ አጥር ሳሳጥሩ እያለሁ እና አብረን እኔ ማለት ነው። ስራ ይቀጥላል። አሸዋ ድንጋይ ምናምን አስደፍቻለሁ ግቢ ውስጥ አሁን ማየት ትችላላችሁ። ካሁን በኋላ ወደ ግንባታው እንገባለን። በጣም በሚያምር ሁኔታ ነገሮችን ሰርተን እንጨርሳለን። ልንኖርበት እንችላለን፣ ልንሸጠው እንችላለን። እግዚአብሔር የፈቀደ ነው የሚሆነው። ስለ ሁሉም ነገር ግን አልችልም የሚባል ነገር ራስሽን እንዳታሳምኚ፣ ይቻላል። ወሬ እንዳሰሙ ስላችሁ አንዳንዴ ሰዎች በዚህ ብር ምንም ማድረግ አትችሉም ስላችሁ ነው እንዴት ነው ማልችለው፣ ሌላው እንዲህ እየሰራ እኔ እንዴት ነው ማልችለው ብለሽ ቆም ብለሽ ማሰብ መቻል አለብሽ እንጂ ሰዎች በ500,000 ምንም አይሰራም፣ በ300,000 ብር ምንም አይሰራም አይባልም። እና መስራት ይቻላል። መነሻ ትንሽ ከሆነ it's okay ይቻላል። እና እስኪ ቪዲዮን አይተን እንመለስ። ስራ ተጀምሯል። እንግዲህ ያኛውን ያ ጫካ ምናምን ስትሉ ነበራችሁ አንዳንዶች። ለማንኛውም ይኸው አጥር እየታጠረ ነው። ሲያልቅም አብረን እናያለን ማለት ነው።
መኪና በዚህ ይሁንና የሰው በዛ ነው።
የመኪናይቱ ጋር እሺ።
በዛ የሰው በዛ ነው የምናደርገው። መጀመሪያ እዛ ነው።
አዎ ዳገት ስላለ እዚህ ጋር okay ይቻላል።
እበት ነው እንጂ ዳገቱ ምንም ችግር የለም።
ትንሽ ወደ ውጭ ለምን አልወጣችሁም? እና ይሄን ይመስላል እንግዲህ before and after በሚል ቋንቋ። እና እዚህ ጋር በር ነው guys። እዛች ጋር በር ገብቷል። ይሄ እንዳለ ጽድት ካለ በኋላ ደግሞ በሰፊው ቤቱ ሲሰራ አሳያችኋለሁ። እና የልጅ መዓት ምንድን ነው ማለታችሁ አይቀርም። እንግዲህ ልጆች ስንሆን እንደዚህ ነው ለወሬ የምንቸኩለውና ከዛም አንጻር ነው። እንግዲህ አሁን በደንብ ይዩት ግቢውን 500 ካሬ ያልኳችሁ ማለት ነው። እና ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ይሄ የዛሬ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ሌላ important የሆነ ጥያቄ ካላችሁ በሰፊው ጻፉልኝ፣ እኔ እመልስላችኋለሁ ማለት ነው። ምንም ችግር የለውም። እና ውድ ቤተሰቦቼ ምናልባት ይህን ቪዲዮ አይታችሁ ስልክ ቁጥርሽን ስልክ ቁጥርሽን ስልክ ቁጥሬን ሁላችሁም ለምትጠይቁኝ እየሰጠው ነው፣ ግን spam እየሆነ ይመስለኛል። ለተጨማሪ 0940695681 ነው እንግዲህ ስልኬ። ለምትፈልጉ በያላችሁበት ፈጣሪ ይጠብቃችሁ። መልካም ጊዜ፣ መልካም ቆይታ። ቪዲዮ ላይ like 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 ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ share አድርጉ ለሌሎች ማለት ነው። አመሰግናለሁ። በያላችሁበት ሰላም ቆዩልኝ። Bye bye።